በቤኒሻንጉል ጉሙዝ ክልል ያለውን ሙስናና ብልሹ አሰራር የመዋጋት ትግል ውጤታማ ለማድረግ የክልሉ መደበኛና ልዩ ኃይል የፖሊስ አባላት ኃላፊነታቸውን እንዲወጡ ጥሪ ቀረበ። የቤኒሻንጉል ጉሙዝ ክልል መደበኛና አድማ ብተና ልዩ ኃይል አባላት 18ኛውን የጸረ ሙስና ቀን አክብረዋል። የቤኒሻንጉል ጉሙዝ ክልል ፖሊስ ኮሚሽን ኮሚሽነር ሁሩን ኡመር የክልሉ መደበኛ ፖሊስና ልዩ ኃይል አባላት የሰላም ማስከበር ተልዕኳቸውን በአስተማማኝ ሁኔታ እየተወጡ እንደሚገኙ ገልጸዋል። አሁንም ግንባር ቀደም አጀንዳ የሆነውን ሙስናን የመከላከል ስራ በከፍተኛ ኃላፊነት እንዲሰሩ ጥሪ አቅርበዋል።
ፈጽሞ ሲገኝ ምርመራን ለማጣራት በሚደረገው ርብርብ ውስጥ የሙስና አመለካከትና ተግባር ስላለ ይህንን ለማስወገድ የኮሚሽኑ የፖሊስ እና የሲቪል ሰራተኞችን አመራሮች እና ባለሙያዎችን በግንባር ቀደምነት መሳተፍ እንዳለባቸው ያሳሰብኩኝ፣ ተቋሙ ከሙስና የጸዳ ሆኖ ሕግን የማስከበር የሙስና ወንጀል መዝገቦችን ትኩረት ሰጥቶ በማጣራት ተጠርጣሪዎችን ተገቢውን የሕግ ውሳኔ እንዲያገኙ ለማድረግ በቁርጠኝነት መስራት ይጠበቅብናል።
የክልሉ ጸረ ሙስና ኮሚሽነር መንግስቱ ላሎ በክልሉ የጸረ ሙስና ትግሉ በተለያዩ ስልቶች እየተከናወነ እንደሚገኝ ገልጸዋል። የጸጥታ ኃይሉም የጸረ ሙስና ትግሉን አጠናክሮ እንዲቀጥል ጠይቀዋል።
የፖሊስ አመራሮችና የሰራዊት አባላት የግልጸኝነትና የተጠያቂነት ስርዓት እንዲሰፍንና የሕግ የበላይነት እንዲረጋገጥ የሚሰሩ አካላት ናቸው። በጸረ ሙስና ትግሉም የፖሊስ አመራሮችና የሰራዊት አባላት የማይተካ ሚና አላቸውና ፖሊስ ከጸረ ሙስና ተቋማት፣ ከዜጎች፣ ከመገናኛ ብዙሃን፣ ከሌሎች የሚያገኟቸው መረጃዎችን፣ ጥቆማዎችን መሰረት በማድረግ በሙስና ወንጀል ላይ ምርመራ የማድረግ፣ በሙስና ወንጀል የተዘረፉ ንብረቶችን የማስመለስ ኃላፊነት ተሰጥቶታል። ከዚህ በተጨማሪ ዜጎች ሙስናና ብልሹ አሰራርን ለመከላከል በሚያደርጉት ጥረት ለተለያዩ ጥቃቶች እንዳይጋለጡ ሕጉ በሚፈቅደው መሰረት ተገቢው ጥበቃ እንዲያገኙ የማድረግ ስራን ትኩረት ሰጥቶ ማከናወን ይኖርበታል።
በስነ ስርዓቱ የክልሉ መደበኛና አድማ ብተና ልዩ ኃይል የፖሊስ አባላት አዲስ የደንብ ልብስ የማስተዋወቅ ስራም ተሰርቷል። ዘገባው የባልደረባችን ጀማል አህመድ ነው።